አብዛኛው ጓደኛ አስመሳይ ነው። አስመሳይ መጣ ቢሮ ታለቅሳለች። ስድስት የቲም ይዣለሁ። ጓደኛ ባለቤቴ ድሮ እኔ ቤት ውስጥ በሳምንት አንዴ እያረደ ነበር ጓደኞቼን ሁሉ የሚጋብዛቸው። ዛሬ አንድ ልጆቼን አያዩም ነው የምትል። አንድ ልጆች ይሄ ነው ጓደኛየው። ለምን አንተ አታየውማ? ትላንት የቀረበው ለአንተ እንጂ ለአላህ ሲል አልነበረም። ብዙ ሰው እናያለን። ያው ብዙን ጊዜ ኢትዮጵያ ውስጥ የሚዘፈንልን መቼ ነው? ስንሞት ነው። ስራ ያለው ግን ከሞት በኋላ ነው። የሚስቱ ጉዳይ በሀያት ካሉ፣ የእናቱ ጉዳይ በሱ እጅ ከነበሩ በጣም እኮ ይረበሻል። አንድ ወንድም ሲሞት እኮ በጣም ይናጋል። ጥሩ ዱንያ እንኳን ጥሎላቸው ቢሄድ ቤቱ ይናጋል። የሚገርምህ እንደ አባት ነውርን የሚሸፍን ስለሌለ፣ እንደ አባት የሚያስተካክልም ስለሌለ ቤት ውስጥ። ስለዚህ የዛሬ ርዕሳችን ለሁለት ሀገር የሚጠቅመን ጥሩ ጓደኛ ማድረግ ስትሞት ያዝንልሃል፣ በሀያት ካለ ይረዳሃል፣ ካልረዳህም idea ውን ይሰጣል፣ አቅጣጫ ይሰጣል። አብሽር ስራ እንጀምራለን። ዛሬ በጣም ይዋደዳሉ የምትላቸው ጓደኞች እኮ ቻይና ሄጄ ብሎኛል አንድ ወንድሜ። ቻይና ሄጄ ሁሉም ይፈራራል አለ። ለምንድን ነው ስለው አንዱ የሚያመጣውን አንዱ እንዲያውቅ አይፈልጉም አለ። አየህ ቻይና ድረስ ሄዶ ይጣላል። እዚህ ታዲያ እንዴት ረሕመት ይውረድ? የኔን ዕቃ ሊጭንብኝ ነው ይላል። የኔን ዕቃ ሊጭን እስቲ እሱ ከገዛ በኋላ እኔ ያለው ይባባላሉ አለኝ። አንድ 15 ቀን ሄጄ የአላህን ታምር ነው ያየሁት አለ። የሰው ጭካኔ። የሚገርመው ግን ጓደኛማቾች ናቸው።